ከዚያም በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌም በበጎች በረት አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጥመቂያ ነበረች። አምስትም መመላለሻ ነበረባት። በዛችም ውስጥ የውሃ መንቀሳቀስ እየጠበቁ በሽተኞች እና ዕውሮች፣ አንካሶች፣ ሰውነታቸውን የሰለሉ ብዙ ሕዝብ ይተኙ ነበረ። ኢየሱስ ያድናል። እጃችሁን ከፍ አድርጉ። እግዚአብሔር አባ ዛሬ አንድ ሰው ይነካ። ወይኔ ወይኔ! ያመነ አንድ ሰው ይነካ። ያመነች አንድ ሴት ትነካ። ያመነ አንድ ሰው ይነካ። ይህ ሰው እንደተነካ ነገራቸው ይነካ። ሁሉም ለአንተ ክብር ይሁን። ሰይጣን ግራ ይግባው። አሜን። በቃ ኢየሱስ ጌታ። ሃሌሉያ። አሁን ራሱ ይህን ቃል አንብበን እንኳን አባታችን ሆይ በሰማይ የምትኖር ብለን ብንሄድ በቂ ምን ነው? ኢየሱስ ያድናል። በቂ ነው በላ። ኢየሱስ ያድናል። በእርግጥ አምናለሁ በሕይወታችሁ እንግዳ ነገር ይሆናል። አሜን አሜን። ኢየሱስ ጌታ። እሱ እንግዳ ነገር ይሆናል በሉ። ድገሙና መልካም ነገር ይሆናል። ኢየሱስ ጌታ። የስብከቴ ርዕስ እንደዚህ በሚል ነው፣ ኢየሱስ ያገኝሻል በሚል፣ ኢየሱስ ያገኝሃል በሚል። ይሄ ነው ወደ ልቤ የመጣው። ኢየሱስ ያገኝሃል። ተራራ የሚመስለው ነገር ይናዳል። ክብር ለኢየሱስ ይሁን። ዮሐንስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ ያለው ዕብራይስጥ የሚባል መመላለሻ አለው። በዛ መካከል ላይ አምስት መመላለሻ አለው። ስንት መመላለሻ? መመላለሻ ማለት አምስት መንገዶች አሉት ማለት ነው። ግልጽ ነው። አምስት መንገዶች አሉ። በዛ በአምስቱ መንገድ ኢየሱስ ወደ ማን መምጣት እንዳለበት ያውቃል። ወደ ማን ቤት መግባት እንዳለበት ኢየሱስ ያውቃል። ዛሬ ወደ አንድ ሰው ጋር ኢየሱስ ይመጣል። ወደ ቤታችሁ ኢየሱስ ይመጣል። አንድ ሰው ወደ ቤቴ ኢየሱስ ይመጣል በሉ። እሱ ወደ ቤቴ ኢየሱስ ይመጣል በሉ። ሃሌሉያ። የትኛውም ጥያቄ በሆነባችሁ ነገር ላይ ኢየሱስ ይመጣል። ካልተቀበለው ኢየሱስ ይመጣል በሉ። ኢየሱስ ነው የምትፈልጉ ወይ ነቢይ?
ኢየሱስ።
ኢየሱስ ነው የምትፈልጉ ሐዋርያ?
ኢየሱስ።
ኢየሱስ ይበልጣል። ዮሐንስ ስለዚህ እንደዚያ ከላይ የሚመጣው ሃሌሉያ፣ ኢየሱስ ጌታ።
ከሁሉ በላይ።
ስለዚህ ትንቢተ ኢሳይያስ ላይ እንደዚህ አለ፣ ባይገነዘባል አብርሃም እንኳን ቢረሳ፣ እስራኤል ራሱ ባይገነዘብ።
ከምትቸገር
አሜን አሜን። የበጎች መመላለሻ እንደነበረች ምዕራፍ 2 ላይ በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጥመቂያ ነበረች። አምስትም መመላለሻ ነበሩባት። ቁጥር 3፣ በእነዚያም ውስጥ የውሃ መንቀሳቀስ እየጠበቁ በሽተኞች፣ ዕውሮች፣ አንካሶች፣ ሰውነታቸው የሰለሉ ብዙ ሕዝብ ይተኙ ነበር። ቁጥር 4፣ አንዳንድ ጊዜ የጌታ መልአክ ወደ መጥመቂያ ወርዶ ውሃውን ያናውጥ ነበር። እንግዲያው ከውሃ መናወጥ በኋላ መጀመሪያ የገባ ከማናቸውም ካለ ደዌ ጤናማ ይሆን የሚገርም ነገር በዛ በኩል በዛ ስፍራ ላይ ያን ጊዜ መልአኩ ሲመጣ
ነበር።
ሃሌሉያ።
መልአኩ ሲመጣ ልንገራችሁ፣ መልአኩ ሲመጣ ቀድሞ ያልገባ ሰው አይፈወስም። ለዚህ ይሄ ሰውየው ቤተሰብ አለው፣ ነገር ግን ቤተሰብ ከጎኑ ላይ የለውም። ዘመድ አለው፣ ዘመድ ከጎኑ ላይ የለውም።
ሃሌሉያ።
ሁሉም የሚጥለው አለ፣ ሁሉም የሚያኖሩበት ቦታ አለ። ሁሉንም የሆነ ቦታ ያደርጉታል፣ ሁሉንም የሆነ ቦታ ላይ ይጥሉታል። ነገር ግን ለሱ ያመጣ ሰው ራሱ እዚህ ቦታ ላይ አልተጻፈም። ስላመጡ ሰዎችም ራሱ አልተጻፈም። እንደዚህ አይነት አሉ። እንደዚህ አይነት ቤተሰብ፣ ወንድም፣ እህት፣ አጎት፣ አክስት፣ አያት ምናምን አሉ። የሉም እንዴ? አሉ። የሆነ ጊዜ ላይ ስትታመም ብቻ አንድ ቀን ሚሪንዳ ያልገዛ በእናትህ እኔንም ይዘህ በእርቅ ይላል። አውቆ ነው። ውሸቱን ውሸቱን ካጠገባለሁ ውሸቱን ነው በለው። አዎ፣ ስትታመም አንድ ሚሪንዳ እኮ አልገዛ፣ አንድ ሚሪንዳ ያልገዛ ሰውየው ስትሞት ወይኔ ወይኔ። በተለይ ከዚህ ወደ ክፍለ ሀገር የምትሄዱ ሰዎች ተጠንቀቁ። እያየኋቸው አጎቴማ ወይኔ እንደዚህ አድርጎኝ ይልና ከሞተ በኋላ ወይኔ አጎቴ ወይኔ ወይኔ። የለም፣ አይሰራም እንደዛ። ኢየሱስ ጌታ፣ ሃሌሉያ። እዚህ አይሰራም በሉ። የሚገርም ነገር እዚህ ቦታ ላይ ስለ ሰውየው ታሪክ ብቻ ነው የተጻፈው እንጂ ሰውየውን የሚያመጡ ሰዎች እነማን እንደሆኑ አይታወቅም። ሐዋርያ ስራ ላይ ራሱ ምዕራፍ 3 ላይ ታቸዋል። በመልካም በር ላይ ነው የተቀመጠው እንጂ ሰውየው ህይወት ላይ መልካም ነገር አልሆነም። የሚገርም ነገር ሁል ጊዜ ይለምናቸዋል። ሲመጡ ሲመጡ ይለምናል። አንድ ቀን ግን ታሪኩ ተቀየረ። ጌታ ምስክሬ፣ የአንድ ሰው ታሪክ ዛሬ ይቀየራል። ወይኔ ወይኔ፣ አሜን ያለ ይኸው ዛሬ ታሪክሽ ይቀየራል። አሜን። ይቀየር ይቀየር። ከዛሬ በኋላ በኢየሱስ ስም ነገር ተቀየረ። ማን አግኝተዋል? ማን አግኝተዋል? ማን አግኝቶሻል? አንድ ሰው ኢየሱስ ይበል።
አሜን። አሜን።
ሰውየው መላእክቶችን ይጠብቃል እንጂ ኢየሱስ ይመጣል ብሎ አልጠበቀም፣ አልጠበቀም። አሁን እኮ ብዙዎቻችሁ ኢየሱስ ይመጣል ብላችሁ ወደ ቤታችሁ ማትጠብቁ ሰዎች አላችሁ አይደል? በእርግጥ አምናለሁ የዛሬ ምሽት ኢየሱስ ይመጣል። የዛሬ ምሽት ወደ ኢየሱስ ይመጣል። አሜን። እውነቴን ነው የምለው። አሁን እኔ ብትጠሩኝ እኔ ብዙ ነገር በቃ ወይኔ ሸክም ሆነባት ሆኝ ምናምን እል ነበረ። ብዙ ነገር አወራለሁ። ኢየሱስ ግን ከመጣ ጥያቄ ሁሉ ይመለሳል። ከ100 እስከ መጨረሻው ይመለሳል። እስከ ዜሮ ድረስ ይመለሳል። አምናለሁ። ያለቀሳችሁ ሰዎች ኢየሱስ መጥቷል። አንድ ሰው ጮክ ያድርግና ኢየሱስ መጥቷል ይበል። አሜን አሜን። የሚገርም ነገር እዛ ጋር ሰውየውንም የሚጥል ሰውም የለም። አንደኛ ያመጡ ሰዎችም የሉም ዙሪያ ላይ። ሁለተኛ እነዛ የሰለሉ አሉ። አንዱ አይነ ማይ፣ አንዱ እጁ፣ አንዱ እግሩ፣ በጣም ብዙ የሰለሉ ሰዎች እንደነበሩ ይናገራል። ነገር ግን በዛ መካከል ሁሉ 30 ስንት ዓመት? 8 ዓመት እግዚአብሔርን የጠበቀ ሰው ይከብራል።
አሜን።
ኢየሱስ ያድናል። በዛችም 38 ዓመት ጀምሮ የታመመ አንድ ሰው ነበረ ይላል። ኢየሱስ ይመጣል ብሎ ይሄ ሰው አልጠበቀም። ኢየሱስ ይመጣለታል ብሎ በፍጹም አልጠበቀም። በፍጹም እኔ እንጃ። እዛ ቦታ ላይ ሲመጣ ኢየሱስ መጣለት። ሃሌሉያ። ኢየሱስም ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲህ እንደነበረ አውቆ ልትድን ትወዳለህ ወይ? ዛሬ የሆነ ጥያቄ ወደ ቤትሽ ይመጣል። ጌታ ምስክር፣ ወደ ቤታችሁ የሆነ ጥያቄ ይመጣል። እናንተ ብቻ አማኙ። ኢየሱስ ጌታ። የሆነ ነገር አታብዙ። በቃ የሆነ ነገር ይሁን ይሁን እንደዚህ ይሁን ይሁን ነገር ያበቃ ይሁን እንዳትሉ። በእርግጥ አምናለሁ ጥያቄያችሁ ይፈታል። እስኪ ጥያቄ ይፈታል በሉ። አሜን አሜን። 05 ሳንቲም የላችሁ፣ ብዙ ነገር የላችሁም። በብዙ ጥያቄ ውስጥ ያላችሁ ሰዎች በእርግጥ እነግራችኋለሁ፣ አካውንታችሁን አትዩ፣ ቤታችሁን አትዩ፣ ዘመድ ምናምን አትሂዱ፣ ጎሳ ምናምን አትሂዱ። አጎቴ እኮ አክስቴ እኮ እንደዚህ ነው ብላችሁ አታውቁ። መርካቶ ምናምን ሶስት ሁለት ሱቅ አለ፣ ተው፣ ችግር የለው። ኢየሱስ ካለ በቂ ነው። እውነቴን ነው የምለው፣ ኢየሱስ ካለ በቂ ነው። ወዳጆቼ ይኸውላችሁ ኢየሱስ ባለበት ልንገራችሁ፣ በጣም የሚገርም ነገር ሳኦል የእግዚአብሔርን ድምፅ በተወ ጊዜ ነው ውድቀት የጀመረው። የእሱ ነገር ማብቃት የጀመረው እግዚአብሔርን ድምፅ ሲተውና የራሱን ሀሳብ በሬ በሬ የሰባ የሰባ ማየት ሲጀምር የእግዚአብሔር ሕልውና ሄደ። መጨረሻ ላይ ሰውየው ህዝብን እየመራ የነበረ፣ ትንቢትን እየተናገረ የነበረ መጨረሻ ላይ ጠንቋይ ቤት ግራ ሲገባ ማንን አልጠበቀም? እግዚአብሔርን አልጠበቀም። እግዚአብሔርን የማይጠብቁ ሰዎች መጨረሻ ላይ ሮጦ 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 መጨረሻቸው ምንድነው? አዎ፣ እዛ ቤት ወጋው። ወጋው በል። Nu soo oottenna. Issi ta son oottenna በል። አዎ፣ በቃ ሰይጣን ድብን ይበል። እኛ ቤት አይሰራም። እስኪ እኛ ቤት አይሰራም በል። ቅጥል ይበል። ኢየሱስ ጌታ። ልክ ዝም ብለህ አሜን አሜን በል። ዝም ብለህ ውሰድ ውሰድ። ኢየሱስ ጌታ። አንድ ጊዜ አንድ ቤተ ክርስቲያን ውስጥ እንደዚህ ሆነ። ያለ አባትና ያለ እናት ነው ያደገውና ልክ ሁለተኛ ሙሴ እንበለና ከዛም በቤተ ክርስቲያን ውስጥ ነው ያደገው። ከዛም በኋላ አንድ ፓስተር መጣና እዛ ጋር ጥግ ያለ ሰውየው ተነስ ልጅ አለ። አቤት አለ። በአሜንታ በጣም የሚያስቸግር ነው። Church በር ላይ ሊስትሮ ነው የሚሰራው። የሚያድረው church ውስጥ ነው። አያችሁ፣ በእግዚአብሔር ቤት ማደግ ምን አይነት ደስ እንደሚል። ልጁ እዛው ነው፣ እናት አባት የለው ምንም። በዚህ ሰዓት እንደዛ ሲባል ደግሞ አንዳንዶቻችሁ እንዳታለቅሱ፣ ሰይጣን ግራ አይዞ። ኢየሱስ ጌታ። ከዚያም በኋላ መልእክት ሲመጣ አንዳንድ ጮሌ ሰዎች አሉ። አንዳንዴ እግዚአብሔር እየሰራ ማያምኑ አሉ። ያ ሁለተኛ ፈሪሳውያን ማለት ነው። የኢትዮጵያ ሁለተኛ ፈሪሳውያን። እውነቴን ነው። እንዴ ምን አስቦ ነው ይሄ? አናውቀውም እንዴ? እኛ ጎረቤት እኮ ነው። ወጋው። አንተ ጋር ወግቼልሃለሁ በለው። አዎ፣ ኢየሱስ ጌታ። በአባቴማ በአክስቴ በአያቴ ቢሆንማ እስካሁን ሟች ነበር። ቅድም ብያለሁ። ሰድቤ ነው ጌታን ያገኘሁት። የሚሰድብ ሰው ይታሰር ነበር። አረ እኔ ግን ኢየሱስ ለወጠ። ሰውየውን ስደብና የሰውየው ዕጣ ይውረድብህ አለ። በቃ አለቀ እኮ። ኢየሱስ ጌታ። ከዛ ቀጥለህ አንተ ልጅ እግዚአብሔር እንደዚህ ይላል። እሺ አለ። በቅርብ ቀን መካከል ካናዳ ትሄዳለህ ሲሉ እነዚህ በስተጀርባ ምናምን ሲስትሩ የሚያውቁ ሰዎች አሃ ይህ ፓስተር በቃ ሐሰተኛ ነው። ከመቼ ጀምሮ ሐሰት መናገር ጀመርክ? ምርጥ ሰው ነበርክ አሉ። ወዲያው ምርጥ ጥሩ ሰው ነበርክ፣ ግን አሁን ደግሞ ምን በላክ አሉ። ምን በላ? መጨረሻ ላይ ቢሮ አስገቡና ምን ሆነህ ነው አሉ። ይሄ ልጅ እኮ እናት የለው፣ አባት የለው፣ ወገን የለው፣ እኛ ቤት ነው እዚህ ቤተክርስቲያን ያደገው ብሎ ሲመልስ እግዚአብሔር ተናግሮኛል። ሃሌሉያ። አጠገብ ያለው ላይ ዓይኔን አወጣና እግዚአብሔር ተናግሮኛል በለው፣ ይሆንልሃል በለው። አዎ፣ ኢየሱስ ያድናል። ሃሌሉያ። ከዛም በኋላ ወዲያውኑ ያው እንግዲህ ያው በቤተ ክርስቲያን ውስጥ ብዙ አይነት ሰዎች አሉ። ወዲያውኑ የሆነ ነገር ሰምቶ ሮጦ ሮጦ የሆነ ቦታ የሚያወሩም አሉ። አንዳንድ ደግሞ የተቀቡም አሉ። አይሰሙም፣ ሰይጣንንም ሰውንም አይሰሙም ምናምን ብሎና እግዚአብሔር ብቻ የሚሰሙ አሉ። አንዳንዶቹ ደግሞ ልክ እዚሁ አሜን ብሎ ሲወጡ ጣል አድርጎ የሚወጡ አሉ። ብዙ አይነት ሰው አለ። እውነቴን ነው። እግዚአብሔር ይፈውሳል። ካጠገባቸው ኢየሱስ ሱልጣን ቀጥተው ኢየሱስ ጌታ አሜን። አይሻል ቢወጋ አይሻል? ኢየሱስ ያድናል። ሃሌሉያ። ከዛን አንደኛው ወረኛ ነውና እየሮጠ ወጣና ልስትሮ ሊያስጠርግ ዛሬ አልሰማህም አለ። ምንድን ነው ስለ አንተ ሲወራ ነበረ። ስለ አንተ ሲወራ ነበረ። ምንድን ነው ስለ አንተ ስለ እኔ የሚወራው ስል እኛ እዚህ ነው ያደገው፣ አባት የለው፣ እናት የለው፣ ወገን የለው፣ ቤት በኩል ነው አሜሪካ የሚሄደው፣ ካናዳ የሚሄደው ተብሎ ስለ አንተ ሲወራ ነበረ ሲለው ነው አለ። ያደርገዋል። ምንም አማራጭ የለውም። ካጠገባቸው ምንም አማራጭ የለውም ብለው ያደርገዋል። ከዛም በኋላ ሰውየው ወሬውንም ያቃበለው ላጥ ብሎ ሄደ። ጌታ ይባረክ። እንደው ወረኞችን ራሱ እግዚአብሔር ስላስቀመጠ ሃሌሉያ፣ አሜን አሜን። ኢየሱስ ጌታ መክበራችሁንም ያደርሳሉ ማለት ነው። እውነቴን ነው ብለው ወሬ የሚያመጡ ሰዎች እንዳጠሉ፣ እሺ ካጠገቡ እንዳጠላ በለው። እውነቴን ነው። ውርደትን ሄዶ እንዳወራ፣ መጥፋትን እንዳወራ ክብርህንም ያወራ። ወይኔ በቀደም እዛ ጋር ምናምን አይቼ ነበር። አሁን አቤት አረማመዱ ላስታይሉ ተቀይሯል። ኢየሱስ ጌታ። እኔ ዛሬ መልእክት አለኝ ይሆናል። ወይ ምን እሳት አለ እዚህ ቤት። ጌታ ምስክር፣ እዚህ መድረክ እሳት አለ። በጌታ በኢየሱስ ቆሌማ እዚህ እጅ መድረክ አይደለም። በእግዚአብሔር ቆማጣ ያደርገዋል። ይሄን ጸሎት አንተ ቆሌ ቆሌ እግዚአብሔር እዚህ ጋር አያስወጣው። እውነት ክብር አለ። ኢየሱስ ያድናል። ሃሌሉያ። በጣም በጣም የሚገርም ነገር ልጁ ያደርገዋል አለና እየቀባ እያለ አንድ ሰፈሩ ላይ ታዋቂ የሆነ ሀብታም ሰውየው መጣ። ከዛን የሀብታም ሰውየው ደግሞ ሁለት ሴቶች አሉት፣ ወንድ ልጅ የለውም እና ሁለቱም ካናዳ ነው ያሉት ሴቶቹ። አባዬ እባክህ ከዘመድ መካከል እንኳን ወንድ ልጅ ፈልገህ ላክልኝ ካናዳ ላይ። ሰውየው ድንገት ሲመጣና ጫማውን አስቀመጠ። ሊስትሮ የሰራ ሰው ካለ እኔ የሆነ ጊዜ ላይ ሰርቻለሁ። ጌታ ክብር ይውሰድ። ኢየሱስ ጌታ። ከዛ ወዲያውኑ ጫማውን አመጣና ሲያስቀምጥ ቦረሸና ቋረገና ያደርገዋል አለ። ሰውየው ምንድን ነው ልጅ ምንድን ነው የሚያደርገው ስል ሁለተኛው ላይ ይደገማል አለ። ዝም ብሎ አይነገርማ። ዝም ብሎ ይነገራል? አይነገርም። ቋረገና ያደርገዋል ብሎ ምንድን ነው ልጅ የሚያደርገው ሲል ሁለተኛው ላይ ይደገማል።
አሜን።
ሰውየው በጉጉት እየጠበቀ ነው። በጉጉት ጨርሶ ቋረገና አሁንም ያደርገዋል ስል ልጅ ምንድን ነው የሚያደርገው ስል እግዚአብሔር ዛሬ ካናዳ ትሄዳለህ ብሎኛል፣ ያደርገዋል።
አሜን።
ኢየሱስ ሃሌሉያ። አያችሁ፣ እግዚአብሔር ብቻ ይናገር እንጂ ቤት በኩል እንደሚመጣ ሰይጣን ይመታ።
አሜን።
አንድ የእግዚአብሔር ሴት እንደዛ አለች፣ ሰይጣን አንጀት ካለች ክትል ይበላል። ወይኔ ራሱ ኢየሱስ ያድናል።
አሜን።
አሜን አሜን።
አሜን።
ወዲያውኑ እና ምንድን ነው ያለ ጊዜ በቅርብ ጊዜ ካናዳ ትሄዳለህ ብሎ ሲናገር በቃ ከባድ ነው፣ ስለ እኔ ነው እየተወራ ያለው አለ። በል ሊስትሮውን ተውና ና መኪና ውስጥ ግባ አለ።
አሜን።
እዩ፣ ወዲያውኑ መኪና ውስጥ አስገባውና ቤት ወሰደና ልጆቹ ጋር ደወለና እናንተ የምትፈልጉትን ልጅ አግኝቼዋለሁ።
አሜን።
እግዚአብሔር በዝውውርዋራ ነው የሚመጣው። አንተ በጠበቅከው አይደለም። ኢየሱስ ያድናል። ካጠገብ አንተ በጠበቅከው አይደለም የሚመጣው በለው። በዝውውርዋራ ይመጣል በለው።
ሊስትሮ እየሰራ የነበረው ልብሱን ቀየረና ወዲያውኑ አለና ሄዶ ቡቱክ ልብሱን ቀይሮ ምን ብሎ ሲያመጣ በ church በር ያዝልኝ ያዝልኝ አለ። እነዛን ሰዎች አገኘ። ጋሼ ያዝልኝ ምንድን ነው ስል ቆይ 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 አለና ያደርገዋል አለ። መስኮቱን ከፍቶ። ኢየሱስ ጌታ። ሰዎችን እዛ ጋር group ፈጥሮ ልጁ አበደን ዛሬ የተነገረው ነገር ወሰደው እንደ እያሉ ሲጠብቁ እሱ መስኮቱን ከፈተና ያደርገዋል። በእርግጥ አምናለሁ። እመኑ። እግዚአብሔር ደመናንም አያይም፣ ቃሉም ተናግሯል። ከኔ አይደለም። ንፋስም የለም፣ ደመናም የለም፣ የተቆፈረው ነገር የለም፣ ግን ውሃ ይፈልቃል። ኧረ አሜን በሉ። ይስሐቅ በአባቱ ዘመን የተዘጋውን ነው አይደል መክፈት የጀመረው። ጌታ ምስክር፣ የብዙዎቻችሁ ጸጋ ከዛሬ ምሽት ጀምሮ ይነሳል። አሜን። ቅድም ብላለች። ማን ነበረ የእግዚአብሔር ሰው እዚህ ጋር? የእግዚአብሔር ሰው እያለ ነበር። እግዚአብሔር ይባረክ። ኢየሱስ ጌታ። አሜን እንዳትይ ምናምን ከካናዳ ለምን ከካናዳ አይደለም ምንም አይመጣም። መልአክ ለምን አይመጣም? አሜን እያልኩ ጠብቃለሁ። ኢየሱስ ጌታ። ሰይጣን ድብን ይበል፣ እዚህ ድብን ይበል፣ ድብን አንተ እንዳታሸበሽብ እንዲህ የሚያደርግ ወጋውልን። ኢየሱስ ያድናል። መልአኩ ራሱ ቢመጣ አንተ ዝም ብለህ እንደዚህ እያልክ ጠብቀው። ኢየሱስ ጌታ። መልስ ይሆንልሃል።
አሜን።
ያደርገዋል ብሎ ሄደ።
አሜን።
ኢየሱስ ጌታ። ኢየሱስም ይህ ሰው ተኝቶ ባየ ጊዜ እስካሁን ዘመን ድረስ እንዲህ እንደነበረ አውቆ ልትድን ትወዳለህ አለው። ሰውየው እንደቆየ አውቆ እንድትድን አውቆ እኮ ነው፣ ሳያውቅ አውቆ ነው። እንድትድን ትወዳለህ ሲለው ሌላ መስፈርት አመጣ። ወዳጅ ከአጠገብ ያለው ነካ አድርገውና ሌላ መስፈርት እንዳታመጣ፣ ሌላ ወሬ እንዳታወራ በለው። ኢየሱስ የሚናገርህን በደንብ ስማ በለው። አሜን አሜን። ከዛ በኋላ ደውዬው ጌታ ሆይ፣ ውሃው በተናወጠ ጊዜ በመጥመቂያ ውስጥ የሚያኖረኝ ሰው፣ ነገር ግን እኔ ስመጣ ሳለ ሌላው ቀድሞ ይወርዳል ብሎ መለሰ። ኢየሱስም ተነስና አልጋህን ተሸክመህ። ኢየሱስ ያድናል። ሃሌሉያ። እኔ አላውቅም፣ ዛሬ አንድ ሰው ወደ ታየለት ይገባል። ወደ አየልህ ትገባለህ። ወደ ተናገረ ትገባለህ። ሰውየው እኮ ኢየሱስ ራሱ መጥቶ አላወቀም እኮ፣ አላወቀም። ሰዎች መልአኩ በመጣ ጊዜ፣ ውሃው በተናወጠ ጊዜ፣ ውሃው ከተናወጠ በኋላ አንዳንዶችን ቀድሞ ይወድቁብኛል፣ ውሃው ላይ ይገቡብኛል፣ ውሃው ላይ የሚያኖረኝ ሰው የለም፣ ወደ ውሃው የሚጥለኝ ሰው የለም። እኔ ይኸው እንዳልገባ የሚያኖረኝ ሰው የለም።
ኢየሱስ ጌታ ነው።
ካጠገብ ያለው ዘና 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 በል በለው።
ሃሌሉያ! ሃሌሉያ! ሃሌሉያ!
እስቲ አንድ ሰው ፈይበል። አናቱ ይመታ፣ ሰይጣን አናቱ ይመታ። እያዩ ትጨምራለህ፣ እያዩ ትበዛለህ፣ እያዩ ያንተ ነገር ይቀጥላል፣ እያዩ ያንተ ነገር ይበዛል፣ እያዩ አንተ ትቀጥላለህ። እያዩ ትቀጥላለህ በለው። አሜን። ሰውየው መልአኩ በመጣ ጊዜ፣ ውሃውን ባናወጠ ጊዜ የሚጥለኝ ሰው የለኝም። በጣም ከባድ፣ የሚያኖረኝ ሰው የለኝም። በጣም ከባድ እኮ፣ ቀድሞ ይወድቁብኛሉ። ቀድሞ ይኸውላችሁ፣ በእርግጥ ልንገራችሁ፣ እዚሁ እግዚአብሔር መልእክት ተናግሯችሁ ነገ ላይ ማዕበል ሊነሳ ይችላል። እንኳን ተነሳ። እሺ አሜን በላ። አዎ፣ ዋና ዋናውን ብቻ አሜን አትበላ። ኢየሱስ ጌታ። እችንም ገባ እያደረገ ትንቢተ ሕዝቅኤል ላይ እኮ ይናገራል። በላው፣ ቃሉን በላው፣ በአፌም ጣፈጠ ወደ